የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ እየባረከን እየጠበቀን በእግዚአብሔር መለኮታዊ ጥበቃ በእግዚአብሔር መለኮታዊ ፍቅር ታጅበን እግዚአብሔርን ብለን በየቤታችን እሱን እያመለክን ለእሱ ውዳሴ እያቀረብን እንገኛለንና ዛሬ ደግሞ እግዚአብሔር ሊመግበን የወደደው የእግዚአብሔር ቃል እንድናስተነትንበት ወደ እናንተ የመረጥነው የሉቃስ ወንጌል ምዕራፍ 15 ከቁጥር 8 ያለውን የእግዚአብሔር ቃል እያስተነተንን እንቆያለን። የሉቃስ ወንጌል ምዕራፍ 15 ቁጥር 8፣ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋው ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ ምክንያት በእግዚአብሔር መላእክት ፊት ደስታ ይሆናል እላችኋለሁ። የክርስቶስ ቃል ነው። ለክርስቶስ ምስጋና ይሁን፣ አሜን። ለዛሬ አስተንትኖ ምዕመናን በያላችሁበት እንድናስተነትንበት የወደድነው የእግዚአብሔር ቃል ነውና አንዲት ሴት ናት። 10 ድሪም ነበራት። ከ10ሩ አንዱ ነው የጠፋባት። አንዱን ለማግኘት መብራት አብርታ ቤቷን ጠርጋ ትፈልገው ነበር ይለናል። ድሪም እንደ ሳንቲም ነው። ሳንቲም በእጃችን ሳንቲም አለ። ሳንቲም ብዙ ጊዜ ለመገበያያነት እንጠቀመዋለን። እዚህ ጋር ድሪም የተባለው እንደ አንድ ሳንቲም ምንን ሊያስተምረን ፈልጎ ነው? የጠፋው ድሪም እና የኛ ሕይወት ምን ያገናኘዋል የሚለውን እንፈትሻለን። በሌላ አባባል እኛ የእግዚአብሔር ሳንቲሞች ነን ማለት ነው። እግዚአብሔር በተለያየ መንገድ ይመሰላል። በሰው ሆኖ ይመሰላል። በእንስሳ እንደ በግ ሆኖ ይመሰላል። እንደ ቁስ ሆኖም ይመሰላል። እንደ ቁስ ሆኖ እግዚአብሔር እኛ እንድንረዳ አድርጎ ራሱን እንደ እንስሳ፣ እንደ ከእንስሳት ጋር ግንኙነት እንዳለን አድርጎ ወይም ልክ እንደ እናት ወይም እንደ ቁስ። ይህ ምን ለማለት ነው? እግዚአብሔር አምላክ እኛ ከሰው አንሰን እንስሳት ከሆነን እንደ እንስሳም ሆነን ብንገኝ ብናንስም ይፈልገናል። ከእንስሳ አልፈን ደግሞ ከእንስሳ እንደገና አንሰን እንደ ዕቃ ብንሆንም እግዚአብሔር ይፈልገናል። በሉቃስ ወንጌል የጠፋው ድሪም ነው፣ ዕቃ ነው፣ ቁስ ነው፣ ሳንቲም 10 ነበራት። እግዚአብሔር አሁን ራሱን እንደ ድሪም እንደጠፋባት ሴት፣ ድሪም እንደጠፋባት እናት ሆኖ ያስተምረናል። 10 ነበራት፣ አንዱ ጠፋት። ድሪም ሳንቲም ነው ብያችኋለሁ። በእኛም አገር በአፄ ምኒልክ ዘመን የመገበያያ ሳንቲም ላይ ምን ይኖራል? በንጉሱ በኃይለ ሥላሴም ጊዜ ሳንቲም አለ። ሳንቲሙ ላይ የንጉሱ ምስል አለ። የንጉሱ ምስል አለው። ያ የንጉስ ምስል ስላለው ሳንቲሙ በራሱ ክብር ነው፣ ይከበራል። ሳንቲሙን ዝም ብሎ በቆሻሻ በኩል መልክ አናስቀምጠውም። ታዲያ እናንተም ዛሬ የእግዚአብሔር ሳንቲሞች ናችሁ። ያ በንጉሥ ዘመን ለመገበያያነት የሚጠቅመው ሳንቲም የንጉሱ ምስል የያዘ ነው። እኛም ደግሞ እግዚአብሔር ሲፈጥረን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የታተምን የቅድስት ሥላሴ መንበር ነን ማለት ነው። የጠፋት 10 ነው፣ የነበራት 10 ነው። የጠፋት ግን አንድ ነው። 10 ድሪም አላት። ከ10ሩ አንዱ ጠፍቷል። የት ነው የጠፋት ብለን ብናስብ ቤቷ ውስጥ ነው የጠፋት። ቤት ውስጥ ከእኛም መካከል በቤቱ ውስጥ የጠፋን አለን። ይህች እናት የጠፋት ቤቷ ውስጥ ነው። ቤቷ ውስጥ ስለሆነ መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ ይላል እዚህ ጋር ቃሉ፣ አጥብቃ አጥብቃ ትፈልገው ነበር። እኛም የቅድስት ሥላሴ መንበር እንደሆንን ራሳችን አካላችን የቅድስት ሥላሴ ገጽታ የቅድስት ሥላሴ ማተብ የታተመብንን። ታዲያ እግዚአብሔር ከ10ሩ አንዱን ሊፈልግ፣ አንዱ የጠፋው ድሪም ሊፈልግ ይመጣል ማለት ነው። የት ነው የጠፋው? አሁንም ቤት ውስጥ ነው የጠፋው ከተባለ በቤተ መቅደስ ውስጥ የጠፋን ምዕመናኖች ተምሳሌት ነው። እናስቀድሳለን፣ ቃሉን እንሰማለን፣ ቃሉ ይነገረናል። ቃሉ በአንድም በሌላ እንዘምረዋለን፣ እግዚአብሔርን እናወድሰዋለን በቤተ መቅደስ ተገኝተን፣ ነገር ግን ጠፍተናል። በቤተ መቅደስ ውስጥ ሆኖ በእግዚአብሔር ቤት ውስጥ ሆኖ የጠፋ የዚህ ተምሳሌት ነው። እግዚአብሔር አምላክ ቤተ መቅደስ ውስጥ ሆኖ የሚያገለግሉትን የሚዘምሩትን ቤተ መቅደስ ውስጥ ሆነው በአንድም በሌላ ጥቅማ ጥቅም የሚፈልጉትንም ሁሉ ምን ያደርጋቸዋል? እግዚአብሔር ካሉበት አውጥቶ ሊያነጻቸው ይፈልጋል። ቤተ መቅደሱ ለምን? ቤተ መቅደሱ የጸዳ ስለሆነ፣ የእግዚአብሔር ቤት ስለሆነ፣ በእግዚአብሔር ቤት ውስጥ ሆነው ቤቱን ያረከሱ ሰዎችን ተምሳሌት ነው። እነሱን ይፈልጋቸዋል። በቤተ መቅደስ ውስጥ ሆነው እግዚአብሔርን ማስቀደም ሲገባቸው እግዚአብሔርን ያላስቀደሙ፣ በሁለት ቲኬት የሚንቀሳቀሱ ዓለማዊም ናቸው፣ መንፈሳዊም ናቸው። ጠፍተዋል። በቤተ መቅደስ ውስጥ ሆነው። ለምሳሌ እኛም እንጠፋለን። አንዳንዴ እየቀደስን እያለ ሌላ ሀሳብ ውስጥ ልንገባ እንችላለን። እየዘመርን እያለ ሌላ ሀሳብ ውስጥ ልንገባ እንችላለን። እየጸለይን እያለ ጸሎታችን ሊጠፋ ምንጸልየው አተን ሊሆን ይችላል። ምንጠፋባቸው ጊዜያቶች አሉ። ቤተ መቅደስ ሆነን ምንጠፋባቸው ጊዜያቶች አሉ። እነዛን ጊዜያቶች እነዛ ያ የጠፋ ማንነታችን ሊያወጣ ከዛ እግዚአብሔር እኛን ይፈልገናል። ለዚህም ነው ታዲያ በአንድ ሰው ንስሐ መግባት ምክንያት በሰማይ ትልቅ ደስታ ስላለ በቤተ መቅደስ ውስጥም ሆኖ የጠፉት በመቅደሱ ሆኖ የጠፉትንም እናንተ የእግዚአብሔር ሳንቲሞች ናችሁ፣ የጠፋችሁት በቤተ መቅደስ ውስጥ ነው፣ በቤቱ ውስጥ ሆነን የጠፋን ለእኛ ለሁላችንም ንስሐ እንዲያስፈልገን ያስተምረናል።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ንስሐ የነፍስ መንጻት ነው። ንስሐ እግዚአብሔርን የምናይበት እውነተኛ መንገድ ነው። ወደ እግዚአብሔር መመለስ ነው። ይህች ሴት ካገኘችው በኋላ ተደሰተች ይለናል ቅዱስ ቃሉ። ይህች ሴት ካገኘችው በኋላ ተደሰተች። ሳንቲሙ ፈልጋ ፈልጋ አጥብቃ ፈልጋ ካገኘችው በኋላ ተደሰተች። እኛም ንስሐ ከገባን ወደ እግዚአብሔር ስንመለስ እግዚአብሔር ደግሞ በእኛ ይደሰታል። የቱ ጋ ነው የጠፋሁት? በቤተ መቅደስ ጠፍቼ ሊሆን ይችላል። እያገለገልኩኝ ጠፍቼ ሊሆን ይችላል። እግዚአብሔር ጋር የቀረብኩ መስሎኝ፣ ነገር ግን ከእግዚአብሔር ጋር ርቄ ሊሆን ይችላል። ጠፍተናል። ስንጠፋ እግዚአብሔር ደግሞ ምን ያህል ምሕረት እንዳለው ነው የሚያመለክተው። እግዚአብሔር ምን ያህል ይወደናል፣ ምን ያህል አምላክ ምሕረት ያደርግልናል። ብንጠፋም 9 ይዘናል፣ 9 ሳንቲሞች ይዘናል። አንዱን ሊፈልግ ይመጣል። ከኛ ከመሃል አንዳችን ሊፈልገን ይመጣል። አምላካችን በብዙዎች በጸደቁት ሳይሆን አንዱ በጠፋው ላይ ሐሳቡን የሚያኖር አምላክ ነው ያለን። ረሳን አንበል። እግዚአብሔር የቅርብ አምላክ ነው። የጠፉትን የሚፈልግ አምላክ ነውና እኛ ሁላችንም እንዲፈልገን እንዲጠብቀን ሌተ ቀን እግዚአብሔር ረሳን እንዳንል ሁል ጊዜ በንስሐ የምንመላለስ ክርስቲያኖች እንዲያደርገን የዕለቱ አስተንትኖ ጋብዞናል። የተባረከ የተቀደሰ ጊዜ ያድርግልን። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።